በኒካ ነው ያገባት ማለት ነው።
በኒካህ ካገባሃት ሚስትህ አይደለችም ወይስ ናት?
Of course ነች።
በቃ ተጋብተህ እየኖርክ ነበር።
እሺ።
ከዛ አገር ቤት ቤተሰቦችን ላስተዋውቅሽ ብለሃት ወሰድካት። ምሳሌ ነው።
እሺ።
ወሰድካትና አንድ ወንድም አለህ፣ ታናሽ ወንድም።
እሺ።
ሕክምና እንዲያገኝ ውጭ ወዶ እንዲታከም ፈርሚለት ይሏትና ፍርድ ቤት ትሄድና ትፈርማለች ለሱ።
ለልጅ ለባሏ ወንድም ፈረመችለት ለሕክምናው ተብሎ።
ለሕክምናው ተብሎ።
እሺ።
በእስልምና መጀመሪያ በደንብ አዳምጥ መንሱር። በእስልምና ወንድማማቾች ማግባት አይፈቀድም።
አይቻልም።
አዎ፣ በደንብ አዳምጥ። አሁን ምንድን ነው የሆነው? ይዛው ከሄደች በኋላ፣ ከወሰዳት በኋላ ታናሽ ወንድም አለ፣ ታዋቂ ሰው አለ ብያለሁ እዛ ውስጥ።
ይሄ ታዋቂ ሰው ምናቸው ነው?
ወንድማቸው።
ዘመዳቸው?
ወንድም።
ወንድማቸው። የልጅቷ ባልም ወንድም።
አዎ፣ no፣ የልጅቷ አይደለም፣ የወንዱ።
Of course የባልየው ወንድም።
የባልየው ወንድም ነው ይሄ ታዋቂው ሰው።
ወንድም። Okay። የታዋቂ ሰው ወንድም ደግሞ የታመመ ሰው አለ።
አዎ፣ በሆነ ጊዜ በጥይት ተመቶ የሆነ ነገር ስላለ ኦፕሬሽን ሕክምና እንዲያገኝ ብለው ነው ያሏት፣ ለእሷ ማለት ነው። ውጭ ሄዶ እንዲታከም አሏትና በኒካ የተፈራረመችው ወንድም አለ፣ ታናሽ ወንድም ደግሞ አለ። ለእሱ በፍርድ ቤት ፈርም ያሏትና ፈረመች።
እሺ።
ወንድማማቾች አገቧት ማለት ነው። አንደኛው፣ listen to me፣ አንደኛው
ታዋቂ የምትይው ሰው normally አገር ውስጥ የሚታወቅ ነው ወይስ ዲን የሚያውቅ ሰው ነው? ሙስሊም ነው?
ዲን የሚያውቅ ሰው ያውቃል። ይሄንንም ይሄ ሲሆንም ያውቃል። ሙስሊም ነው፣ ዲን የሚያውቅ ሰው ነው።
በለው። እሺ፣ ከዛ?
መንሱር፣ it's very serious matter, okay። ከዛ በኒካ የተጋባችው ነው ትክክለኛ ባሏ። ይሄኛውን ግን ለወረቀት ነው ያገባችው። Okay።
ልታግዘው ማለት ወንድሞ የእሱን የባሏ
ልትረዳው። በቃ የባሏ ወንድም ስለሆነ ልትረዳው በፍርድ ቤት ሄደች እና ኢትዮጵያ ፍርድ ቤት ተፈራረሙ።
ያው just my God። እሺ።
ልታግዘውም ይሁን ምንም ሸሪዓው አይፈቅድም። አንድ ይሄ ነው፣ የአላህ ስብሐነሁ ወተዓላ ህግ ተጥሷል። ይሄንን ያዘ አንድ ማለት ነው። ሁለት እሺ፣ ያም ሆነ ከዛ ተመለሰች ወደ አሜሪካ ልጅቷ ማለት ነው። ተመለሰች። የተወሰነ ብር ቤት እንዲገዛላት አስቀምጣ ነበረ። ቤቱ ሲገዛ እህት አለቻቸው። በእህትየው ስም ሆነ። ከዛ ትክክለኛ ባሏን ተመልሰ ሂድ ብላ አስተካከለና በራሷ ስም አድርጎ ተመለሰ ወደ አሜሪካ ማለት ነው። ትክክለኛ ባሏ አብሯት የሚኖረው ማለት ነው። ቤቱ በማን ስም ሆነ? መሬት ማለት ነው። በማን ስም ሆነ? በራሷ ስም ማለት ነው። ገንዘቡ የራሷ ነው።
እሺ።
ከዛ ቤት መሰራት ተጀመረ። ከዚህኛው ከትክክለኛ ባሏ ጋር ተጋጩ። ከዛ ይሄድና ሪፖርት ያደርጋል። የአሜሪካን ሕግ ታውቃለህ። ሪፖርት አደረገ፣ እንዲህ እንዲህ process አድርጋ ልታመጣ ነው በሚል ማለት ነው። ጉዳዩ fail አደረገ። ያለ process
ወንድሙ ላይ።
ወላሁ አለም ወንድሙ ላይ ይሁን እሷ ላይ ይሁን ሪፖርት አደረገና መንሱር process ኡ fail አደረገ። አሁን ዋናውን point ይሄ ምንም ይሁን ምንም ተወሱ። ዋናው point ምንድን ነው? Process ኡ fail አደረገ።
እሺ።
ያ በፍርድ ቤት ያገባችው በኢትዮጵያ ሕግ፣ ይሄ እኮ የኢትዮጵያ ሕግ እኮ ይጠይቃል እኮ ታውቃለህ አይደል? እዛ ውስጥ የተባበረ ሰው በሙሉ እኮ ያስጠይቀዋል እኮ ታውቃለህ። በ fake ትዳር ራሱ መፈራረም ማለት ነው።
እሺ።
ከዛ fail ሲያደርግ ቤት ተሰርቷል። ቆይ ቤቱን እኔ አሳያለሁ እዚህ ጋር ማለት ነው። ቤት ተሰርቷል መንሱር፣ ቤቱ
ቆይ ቤቱን ታሳይ። ተይ።
እሺ፣ ቤቱ already እኔ ፌስቡክ ላይ ለቅቄዋለሁ፣ ችግር የለም። ቤቱ መንሱር ይኸውልህ፣ ቤቱ finishing ላይ እቺ ልጅ የሚኖሩበት ቤት አለ፣ ቤተሰቡ ማለት ነው። የቤት ክራይ ትከፍል ነበረ ለነሱ። Okay።
ለማገዝ።
ለማገዛው የወንድሟ ቤተሰቦች ናቸው። ማንም ሴት ይሄን የሚያደርገው ነገር ነው። ይረዳል። ለባሏ ቤተሰቦች ሴቶች ያደርጋሉ። ይሄ መጨረሻ ላይ finishing ላይ ይሄ ልጅ እየሄደ ቤቷን ያይላን ነበረ። በየወሩ 15 15 ሺህ ትልክላት ነበር ለሱ። ይሄ ማነው እሱ process ኡ fail ያደረገበት ልጅ ማለት ነው። በደንብ ልብ ብለህ ስማ።
አዲስ አበባ ያለው።
ውሃ የሚያጠጣበት ውሃ ማጠጫ እያለ ሁላ building ኡን ውሃ ለማጠጣት ሁላ ብር ትልክ ነበረ። ይቺ ልጅ አባት የላትም መንሱር፣ የቲም ናት። ወንድም የላትም ለእሷ ቆሞ የሚከራከር። ከዛ ምን አደረገ ይሄኛው process ኡ fail ሲያደርግ ያንን ለወረቀት ብላ ያገባችበትን ወረቀት ይዞ ሄዶ ፍርድ ቤት
ንብረቱ የኔ ነው አለ እንዳትይኝ፣ ንብረቱ የኔ ነው አለ እንዳትይኝ፣ በአላህ።
አለ ወላሂ።
What?
አላህ ምስክሬ።
ይሄ እዚሁ አዲስ አበባ ውስጥ የተፈጠረ ነገር ነው።
ወላሂ ለዓዚም አዲስ አበባ ውስጥ።
እንደዚህ የምትዩ ታዋቂ የሚባል ሰው ደግሞ ዳዋ የሚያደርግ የሚታወቅ ሰው ነው ወይስ just?
ወንድማቸው ነው ዳዕዋ የሚያደርገው ሰው። እሷ ሲጀምር እዚህ ውስጥ የገባችው ያ ሰው ስላለ መጥፎ ነገር ያረጋሉ ብላ አላሰበችም። አንተ ኸይረኛ ሰው ቤተሰብ ውስጥ ሲኖር የከሌ ወንድም ነኝ ስትባል advantage ኡን ወንድሞችህም ይጠቀማሉ። አንተ የከሌ ወንድም ነኝ ስትል ከእንደገና ደግሞ እሷም ደግሞ ያንን ስላየች ነው የገባችው። ታዋቂ ሰው ነው ዳዕዋ የሚያደርግ ነው።
Finally ይሄ ልጅ እኮ ባል ነውና ይሄንን እሷ የገዛችውን የሰራችውን ቤት የኔ ነው ብሎ ሊከራከራት ነው ብለሽ ብቻ በአላህ እኔ በጣም ነው በቃ የሚጨንቀኝ እንደዚህ አይነት ነገር ስሰማ።
ሊከራከር ነው ብቻ አይደለም። አላህ ስብሓነሁ ወተዓላ ምስክሬ ነው። አንዲት ድንቡሎ ገንዘብ የለውም እዛ ቤት ላይ። Finishing ላይ እየሄደ ያይላን ነበር። ገንዘብ ትልክለት ነበረ። ከሰሳት፣ ተከራከራት።
የኔ ነው ብሎ።
የኔ ነው ብሎ ከዛ ፍርድ ቤት፣ በደንብ አዳምጠኝ፣ አልጨረስኩልህም እኮ መንሱር። ፍርድ ቤት ውስጥ ኑ መስክሩ ተብለው ቤተሰቦች ሄደው መሰከሩ። በረመዳን በ27ኛው የጾም ዕለት የዛሬ ስንት ዓመት ቤቱ ይገባዋል ብለው ቤተሰቦች ሐቁን የሚያውቁ ሰዎች፣ አላህ ይሄን አያይም ስብሓነሁ ወተዓላ፣ ሄደው ማሉና መሰከሩ የእሱ ነው ብለው።
የእሱ ነው፣ ቤቱ የእሱ ነው ብለው።
ሐቅ አለው፣ ባል ነው፣ ሐቅ አለው ብለው። አዎ።
ግን እሷ ከውጭ ገንዘብ እየላከች እንዳሰራች ህሊናቸው ያውቃል።
ሁሉም ያውቃሉ። ቤት ብቻ እንዳሰራች አይደለም፣ ለእያንዳንዱ ለ family ው የእሷ እጅ ኸይር ስራ ያልገባበት የለም ብሎኛል። እኔ ኡስታዙን አናግሬዋለሁ። ለራሴ በአንደበቴ በጆሮዬ ነው ያለኝ። መልካም ሴት መሆኗን ኡስታዙ መስክሯል። ሐቁ እንዳልሆነ ራሱ ኡስታዙ መስክሯል። ወንድምየው ለራሴ ነው ያለኝ። ወላሂ ወቢላሂ ልከሪም። እና የምችለውን ያህል ብየው ብየው እምቢ ስላለኝ አለኝ። እኔ ደውዬ አናግሬዋለሁ ነው የምልህ።
ለምን አይመሰክርበትም? ወንድሙ ላይ ሂደው እኔ እናቴ ላይ መሰክራለሁ በሀቅ ከሆነ።
በረካ በረካሁን በረካሁን። ይሄ ነው point ኡ። አንተ አገርህ ላይ የምትታወቅ ከሆንክ፣ በኸይር ስራ ሰዎችን ዳዕዋ እያረክ የምትጣራ ከሆነ ከቤትህ ነው ጽዳት የምትጀምረው። ወንጀል ወንድሜ ሊያጠፋ ይችላል። ወንድሜ ወንጀል ሊሰራ ይችላል። ሰውን ግን ሲበድል ቁጭ ብዬ አላይም። መንሱር፣ ሰውን ከበደለ ሄጄ ፍርድ ቤት ውስጥ የድሬዳዋው ከንቲባ ምንድን ነው ያደረገው? እናቱ ላይ አልመሰከረም እንዴ?
እናቴ ላይ መስክሬያለሁ ነው ያለው። ወላሂ።
ለዛውም ደግሞ ዳዕዋ የሚያደርግ ሰው ቤት ውስጥ እያለ። Anyways ልንገርህ፣ ዋናውን ነገር ልንገርህ። ከዛ ሲከራከሩ ሲከራከሩ ቆዩና ፍርድ ቤት ወሰነለት።
ለማን? ለሱ?
እኩል እንዲካፈሉ ወሰነላቸው። ይቺ ልጅ አሁንም እንዳትረሱ፣ ይቺ ልጅ የቲም ናት፣ አባት የላት፣ ማንም የላትም ከአላህ ስብሓነሁ ወተዓላ ውጭ። የዒልም ብዛት አይደለም። አላህን ስብሓነሁ ወተዓላ ለመፍራት ትንሽ ዒልም በቂ ነው። አላህን ስብሓነሁ ወተዓላ የምትፈራ ልጅ ናት ልጅቷ። ልንገራችሁ፣ ኸይር እንዳደረገች ራሱ ኡስታዙ ለራሴ ብሎኛል። ወንድሞች በሙሉ ይሄንን መስክረዋል፣ መልካም ልጅ እንደሆነች።
ጭራሽ ኡስታዝ የሚባል ሰው ነው እንዴ?
አዎ፣ ኡስታዝ ዳዕዋ የሚያደርግ ወንድም አለ ቤት ውስጥ እያልኩ። የቲም ማለት እኮ መንሱር፣ የቲም ማለት ማለት ነው። ይኸውልህ፣ ሲጀመር አንድ ሰው ከተበደለ አላህ ስብሐነሁ ወተዓላ ከተበዳይ ጋር ነው፣ ከተበዳይ ጋር ነኝ ብሏል። ሙስሊም ይሁን non ሙስሊም ማለት ነው። የቲም ደግሞ ሲሆን ወንጀሉ አዞማው ይከብዳል መንሱር። ከዛ የሆነውን ልጨርስልህ። ከዛ ፍርድ ቤት እኩል ይካፈሉ ብሎ ወሰነ ማለት ነው። ሲወስን በፍርድ ቤት የሚወጣ መጠን አለ አይደለም? የገንዘብ መጠን። ፍርድ ቤት ይሄን ያህል ብሎ የገንዘቡን መጠን ሲያወጣ ሄደው አናገሩት። ሄደው አናገሩት። ምን ብለው አናገሩት? የጀማዓ copy link አድርጉ። ምን ብለው አናገሩት? በቃ ይሄ ቤት የእሷ ነው፣ የሚያውቁ አሉ ይሄንን case ማለት ነው። ይሄ ቤት የእሷ ነው። ፍርድ ቤት ይሄን ያህል ብር ካለ 5 ሚሊዮን ውሰድና ተውላት ቤቱን አሉት። ሞቼ እገኛለሁ፣ በሐራጅ ሽጬ እኩል ነው የምካፈል።
በደንብ አዳምጠኝ። ይሄን ጉዳይ እኔ እጄ ላይ የገባው ከ3 ወር በፊት ነው። ረመዳን ከመግባቱ ወር በፊት ማለት ነው። በዛ ሰዓት እኛ ጾም ላይ ነበርን። በደንብ አዳምጠኝ መንሱር። መናገር ብፈልግ እኮ እኔ ከነ መረጃዎቹ ከነ ድምፁ አውጥቼ እናገር ነበር። ተዉ ብዬ የያዝኩትኝ አላህን ሱብሓነሁ ወተዓላን ፈርቼ ይሄ ነገር የትም ሳይደርስ solution እንዲደረግና solve እንዲደረግ ነው። እሱም ጋር ደውዬ ያናገርኩትኝ አላህ ሱብሓነሁ ወተዓላ ይሄን አይወድም፣ ትልቅ በደል ተሰርቷል፣ ይሄን በደል ደግሞ አስቁም ብዬ ያናገርኩት ለዛ ነው። ከነጭራሹ ግን የሚኬደው አካሄድ የተደረገው በደል ዝም ተብሎ ገብቶሃል አይደለም? ተሸፍኖ በሌላ ነገር ለማሳለፍ መሞከር ይሄ ስህተት ነው፣ ትልቅ ስህተት ነው መንሱር፣ ገባህ? ከእንደገና ደግሞ ይህንን መሸፈን መሞከር ሳይሆን ለመሸፈን መሞከር ሳይሆን ይኸውልህ መንሱር፣ ሀቅ ከአሲያ ቢደበቅ ከአንተ ቢደበቅ ከአላህ ሱብሓነሁ ወተዓላ አይደበቅም። ስናገር እኔ ያለ መረጃ አልናገርም። ተደውሎ ሲያናግሩኝ ራሷን ነው ማናግራት ነው ያልኩት። ራሷን አናግሪያት ልጅቷ ራሷ አለች እኮ በህይወት አልሞተችም እኮ። Everything እጃችን ላይ ይዘን ነው። ያንንም ሲሆን ደግሞ በአደብ ያናገርኩት ለምንድን ነው ይሄ ነገር ያለምንም ችግር ለሌሎች ነን ሙስሊሞችም ጋር ይሄ ነገር document ገብቶ ሌሎች ችግሮች ውስጥ ሳንገባ ራሴ ይዤ ይሄን ነገር በሰላም ለመዝጋት ነው። ምክንያቱም ወንድሞቼ እህቶቼ ናቸው። ማንም ሰው ይሳሳታል። መሳሳቱን ሳይሆን ስህተቱ መስተካከል ስላለበት ነው። ቤቱ ያለ ነው፣ ንብረቱ ያለ ነው። በጣም ብዙ ብሮች እኮ በዶላሮች እኮ የተደረጉ አሉ። ይሄንን ማንም አልካዱም፣ እነሱም አልካዱ። ያልካዱበት እኮ ነው የምናገረው። አሁን ራሳቸው ትክክል ነው ያሉት ነው። ስለዚህ በሰላም አላህ ሱብሓነሁ ወተዓላ የእህታችንን ንብረቷንም ምኗንም እንዲመልስላት ዱዓ አድርጉ። ይኸውላችሁ አንድ ነገር ልንገራችሁ። እስልምና ረሱል ዓለይሂ ሰላቱ ወሰላም ሲያስተምሩን እንሱር አኻከ ዛሊመን አው መዝሉመን ያሉት፣ ወንድምህን እርዳው ከበደለም ከተበደለም። ያ ረሱላላህ አሉ ሰለላሁ ተዓላ ዐለይሂ ወሰለም። ዲናችን እኮ መንገድ አለው። እንዴት አድርጌ ነው ከበደለ የምረዳው ሲል እየበደለ ያለውን በደል በማስቆም አሉ። በደንብ ልብ ብላችሁ ያዙ። በመሸፈን አላሉ፣ በማስቆም ነው ያሉት። አንድ ሰው ወንጀል ሲሰራ የሚሸፈን ወንጀል አለ። ይሄ እኮ ግፍ እኮ ነው። ይሄ እኮ ሰው ላይ እኮ ነው። አንድ ወንድማችሁ አንድን ኃጢአት ሲሰራ ካያችሁት ያ ያደረገው ነገር በእሱና በጌታው መሀል ስለሆነ አቁም ትላላችሁ፣ ትሸፍኑላታላችሁ። እንዲህ ሲያረጋይቸው እንዲህ ሲያረጋይቸው አይባልም፣ ሸፍኑ ነው የተባለ። ሰው ላይ የሚደርስ በደል ግን አላህ ሱብሓነሁ ወተዓላ ሲያሰማችሁና በአይናችሁ ሲያሳያችሁ ያንን ነገር ዝም በማለት ይጠየቃል የሰው ልጅ ዝም በማለት። ወንድሜ የሆነ ነገር ቢያደርግ ሸፍኜለት ላስቀምጠው ነው። ሰው ላይ በደል ከደረሰ ራሱ ከበደለ አሁን ለምሳሌ ሐራም ውስጥ ከገባ በራሱ አላህ ስብሐነሁ ወተዓላ ይቅር ይበለው፣ እመክረዋለሁ፣ አቆማለሁ። እንዲያርጉ እንዲያርጉ አልልም። ሰው ላይ ግን በደል ፈጽሞ ፍርድ ቤት ደረጃ ሄዶ የተደረገው ሄጄ ፍርድ ቤት ይስሙኝም አይስሙኝም ይሄ ወንድሜ የወሰደው ንብረት ወይ ደግሞ የፈረዳችሁለት ትክክል አይደለም፣ በግፍ እየተደረገ ነው፣ ውሸት ያለበት ነው ብዬ ልመሰክርበት ይገባል። ይስሙኝም አይስሙኝም ከኔ የሚጠበቀው
ይሄን አውቆ ማለት ነው። ይሄን ካወቀ ይሄን እያወቀ ዝም ማለት የለበትም። አሁንም ጊዜው አልረፈደም። አሁንም አልረፈደም። የቤቱ ተሰሚ ሰው ከሆነ ይሄ ሰው አንቺ የምትዩ ለወንድሙም አለመሆኑንም ነግሮ plus በዚህ ጉዳይ ላይ የማውቀው ነገር አልነበረም፣ አሁን ግን ሳጣራ ይሄ ነው ብሎ ሄዶ አሁንም ለፍርድ ቤት ሪፖርት ማድረግ ይችላል። ተጠያቂ ልጁን ተጠያቂ ማድረግ የሚቻልበት ነገርም ይኖራል። እንደገና ሌላ ማስረጃም ሊኖር ይችላል። የመሰከሩ ሰዎች ራሳቸው እርግጠኛ ነኝ ሙስሊም ከሆኑ ነዳማ ውስጥ እንደሚሆኑ ነው ብዬ ነው የማስበው። ለምን ብትይኝ እንደዚህ አይነት የውሸት ማስረጃ ከሆነ እየመሰከሩ ያሉት ወላሂ ይሄ እንቅልፍ አያስተኛም። እንደዚህ አይነት በደል ደግሞ ሲደርስ ብዙ ጊዜ ከባድ ነው የሚሆነው። ሁሌም አይምሮን ይዞ የሚሄድ ነገር ነው። በተለይ የ social media ነገር ቀላል ዋጋ አያስከፍልም ወንድሞቼ። በዚህ አጋጣሚ በዚህ ርዕስ ጉዳይ ላይ ይሄን ጉዳይ የምታውቅ ሰው እዚህ ውስጥ ካላችሁ ይሄን ሰው የምታውቁት ከሆነ please ማነጋገር ዋጅብ አለባችሁ። ይሄን ሰው አነጋግራችሁ solution መፍጠር አለበት። አለበለዛ ሚዲያ ላይ ወጥቶ የዛ ሰው ስም ወጥቶ ነገሮቹ በዚህ ደረጃ ደርሰው እርግጠኛውን የምነግራችሁ ለሌላውም መሰደቢያ ነው የሚሆነው። ይሄ በተለይ evidence አሲያ evidence ኦች ካሉሽ እነዛ evidence ኦች ወጡ ማለት ደግሞ ከባድ ነገሮች ይፈጠራሉ። ለእኛም ለሁላችንም ከባድ ነገር ነው ይሄ ማለት።
ይኸውልህ መንሱር፣ ከመንግስት ጋር ሁላ involve የሚያደርግ ነገር ሁላ አለ። ስለዚህ ምንድን ነው እኔ የማስተላልፈው መልእክት ምንድን ነው መሰለህ? አላህ ስብሓነሁ ወተዓላ አንድ ሰው ግፍ ሲሰራ ይሸፍነዋል። አንዴ፣ ሁለቴ፣ ሶስቴ። መጨረሻ ላይ ግን አንተ የፈለገ ልሸፍነው ብትሞክር እንዳይሸፈን ያደርጋል የኛ ጌታ ሱብሓነሁ ወተዓላ። ልብ ብለህ ስማኝ መንሱር።
Definitely ይሄን አምንበታለሁ።
ይሄ አላሁ ረቡል ዒዛ ይተውሃል፣ ይተውሃል። ሌባ አሉ አንዴ ሲሰርቅ አያወጣውም አሉ፣ አያጋልጠውም። ሁለቴ ሲሰርቅ አያጋልጠውም። ሲሰርቅ ከያዝከው የመጀመሪያው እንዳልሆነ እወቅ ያንን ሌባ። አላሁ ረቡል ዒዛ ራሱ ፈዲሓ እንዲሆኑ ያደርጋል። ገባህ? የፈለከውን ያህል ልትሸፍን ብትሞክር መሸፈን የማትችልበት ደረጃ ትደርሳለህ። እኔ ያኔ ሄጄ ሳናግርና ስነጋገር ነገሩ ዝግትግት እንዲል ነው። እኔ የሰማሁት ጊዜ ወላሂ መንሱር 4 ቀን 5 ቀን እንቅልፍ መተኛት አቅቶኝ ነበር። አላህ ምስክሬ ነው። ልጅቷ faint ሰርታ ማንም የላትም። ማን ይናገርላት ይች ልጅ? ያላናገረችው ደግሞ ኡስታዝ የለም፣ ያላማከረችው የለም። ልንገርህ የለም። ሁሉም የሚችሉትን
ግን አሲያ፣ ምናልባት በዛኛው side ም የሆነ ነገር እሷንስ መጀመሪያ ይሄ ሰው ወስዷት እንዳይሆን አሜሪካ ወንድምየው
ኧረ
አይደለም?
ወንድምየው ሌላ ሀገር ነበር የሚኖረው። እሷ ጋር ሄደ፣ እሷ ጋር ተቀመጠ ረጅም ጊዜ። ወደ ሌላ ርዕስ ውስጥ አንገባ። አሁን ያ personally ስለ life ኣቸው አይመለከተንም እኛ። ገብቶሃል መንሱር?
ገባኝ። አይ ለምን መሰለሽ አሲያ፣ አሁን የእሷን ብቻ ስለሆነ እያወራሽ ያለችው ምናልባት
No፣ እሱ ነው እሱ ነው እሷ ጋር move
በዛኛው side ም
አሜሪካ ላይ የተዋወቀችው ወንድም መንሱር፣ አሜሪካ ላይ የተዋወቀችው ወንድም ከሚኖርበት city move ወደ እሷ ጋር ያደረገው እሱ ነው እያልኩ ነው ያለሁት። You get my point? እሷ አይደለችም ከ city ዋ move ያደረገችው እሱ ጋር። እሱ ሌላ city ነበር የሚኖረው። ከሚኖርበት city move አደረገ። ከእሱ ጋር አይደለም። እሱ እኮ አይደለም የከሰሳት። ትክክለኛ ባሏ የተፈራረመችው እኮ አይደለም የከሰሳት መንሱር። ለወረቀት የፈረመችለት እኮ ነው የከሰሳት።
Understand፣ እኔ በደንብ ተረድቻለሁ። እሱማ already እሱ አለ፣ ግን እሱ ምንድን ነው የሚለው?
ምን ይላል? አለ እንዴ? የት ነው የሌለው? አለ።
አይ ልክ አይደለም ወንድሜ፣ ልክ አልሰራህም አይለውም እሱም?
አሜሪካ ነው ያለው። ወንድማማቾች አንድ ላይ ተሰብስበን 5 ሚሊዮን ነው 4 ሚሊዮን እንካና ልቀቅላት ቤቱን ብለነው እምቢ አለን አሉኝ።
ኢና ሊላህ። እንዴ ህግ አለ እኮ ሀገሪቷ ላይ። ምን ሆናችሁ? ኢትዮጵያ ውስጥ እኮ ህግ አለ።
ሱብሓነሁ ወተዓላ መንሱር፣ ይሄ ሁላ ይኸውልህ evidence አለኝ። ዝም ብዬ አይደለም የማወራው። እሺ መንሱር ወንድም አለ፣ አንድ ላይ ተሰብስበን እኔና ወንድሞቼ ይሄንን ብር እንካና ቤቱን ልቀቅላት፣ ንብረቷ ነው ሐቋ ነው ብለነው እምቢ አለ። እንደውም የተወሰነ ብር ከቻለች እሷ ትጨምሩላት ተብዬ ተጠይቄ ነበር።
ኢና ሊላሂ ወኢና ኢለይሂ ራጂዑን። አላህ ይጠብቀን እንግዲህ።
አሚን አላህ እንደዛ ነው የሚባለው። አላህ ይጠብቀን።
እንትን አድርጊ፣ አንድ የተወሰነ chance ስጫቸው። ነገም ቢሆን ኢንሻአላህ ደጋግመሽ ደውዪ። ይሄ ጉዳይ ወደ መጥፎ ነገር እያመራ መሆኑን ስልክ ካልተነሳም text አድርጊ። ካልሆነ ሁላችንም እናደርግበታለን። እንደዚህ አይነት ነገሮች መኖራቸው በተለይ ዲንን አስታኮ የሚመጡ ነገሮች ለሁላችንም ከባድ ነገር ነው። ገባሽ? በተለይ
እኔም involve ያደረኩት ከዲን ጋር የሚገናኝ ነገር ስለሆነ ነው መንሱር። Involve ያደረኩበት ዋናው ምክንያት ይሄን ጉዳይ ሌሎች ሰዎች ይዘውት፣ ያ ግን ይሄ የነበረው አካሄድና ወዴት ሊወስዱት የነበረው አካሄድ አስደንግጦኝ ነው involve ያደረኩት። ይሄንን እንዳትረሳ። ከዲን ጋር የሚገናኝና ብዙ የተከበሩ ስርዓት ያላቸው ለዲናቸው የሚሞቱ መሻይኾች ሀገራችን ላይ ባሉበት አንዳንድ ሰው ጋር በተፈጠረ ስህተት እነዛን ሁሉ የሚጥል ነገር እንዳይሰራ ስለምፈራ ነው። ገባህ?
እሱን ነው እኮ የምልሽ። That's why ጥንቃቄ ይፈልጋል። እዛም ልጅቷም ንገሪያት please፣ ስም እንዳታነሳ፣ ሚዲያ ላይ ስም እንዳትናገር ጥንቃቄ አድርጊ በያት። Hold ተደርጎ በትንሽ ሰው በራሳችሁ ብቻ መፍትሄ መፍጠር የምችሉትን ነገር አድርጉ። አሁን እንደምትይኝ ከሆነ ይሄ እቺ ልጅ የዚህም ቤተሰብ ለመርዳት ያደረገችው ነገር በየዋህነት ወደ ጣጣ አምጥቷታል። እኔ እንደዚህ አይነት ነገር happen ያደረገ ነገር ስለማቅ ነው። አሁን አሁን እንኳ በቅርብ ጊዜ በተፈጠረ ጉዳይ የሆነ ሰው ላይ እንደዚህ መታ፣ ይሄ ይችኛዋ ደግሞ ሴት ነች፣ ፈርማ አልፈታም ብላው ልጁ አንድ ቤት ነው ያለው እና ያቺ ሁለት ልጆች አሉት። ልጆቹን ማሳደግ አልቻለም። ሽጦ የሆነ ቢዝነስ ሊሰራ ፈልጎ አሜሪካ ነው፣ ይሄም fail አደረገ። በቃ አልፈለገም መሄድ፣ ከዚህ በኋላ አልሄድም ብሎ ፍቺኝ ምናምን ብሎ ወረቀት እንትን ይላል። ጭራሽ አሳገደችበት።
You see?
Yeah፣ እና እንደዚህ አይነት ነገሮች አላህን መፍራት መቻል አለብን። Of course የፈጠጠ የፈጠጠ ሌብነት ነው እንደዚህ አይነት ነገር።
ብዙ መረጃዎች እጄ ላይ አለ መንሱር። ምክንያቱም ይሄ ነገር አንድ ቀን አደባባይ ላይ መውጣቱ አይቀርም። በሰላም ካለቀ አለቀ፣ ካላለቀ ግን ሌሎች ሰዎች ይሄንን ነገር ስለያዙት እኔ አስቁሜ ነው ያለሁት መንሱር፣ ቆይ ብዬ። ምክንያቱም አላህ ስብሓነሁ ወተዓላ የሚወደው ምንድን ነው? በሰላም ይቺ ልጅ ቁልፏ ብቻ እንዲሰጣት ነው። ለዚች ልጅ የቤት ዕቃ መንሱር፣ የቤት ዕቃ ከሰዑዲ አስጭና የቤቷን ዕቃ አውጥታ እህትየው ሸጣለች። የቤቷን ዕቃ መረጃ አለኝ እኔ፣ ያለ መረጃ አይደለም የማወራው። መረጃ እጄ ላይ ባለው ነው። የተፈራረሙበት ወረቀቱ ምኑ ፎቶ ምኑ ምኑ አለ። ልጅቷ faint ሰርታ ታማ ሆስፒታል ተኝታ ነበር መንሱር። አላሁ ረቡል ዒዛ ሱብሓነሁ ወተዓላ ዱዓ ተደርጎላት ምን ብሎላት ትንሽ ቀና ብላ በስነ ስርዓት ማውራት ጀመረች። እህታችን ማንም የላትም ከአላህ ስብሓነሁ ወተዓላ ውጭ። ቁርአን ላይ አላህ ስብሓነሁ ወተዓላ ሸሂደ አላሁ አነሁ ላ ኢላሃ ኢላሁ ካለ በኋላ የመጀመሪያው ቃኢሚን ቢልቅስጥ ነው ያለው። ሐቅ ላይ ቀጥ ያሉ ነው ያለው። ወኡሉል ዕልሚ ቃኢሚን ቢልቅስጥ፣ ቅስጥ ነው የሚቀድመው ከሁሉ ነገር በፊት፣ ሐቅ ላይ መቆም ማለት ነው። እኔ አላቃትም መንሱር፣ አላህ ስብሓነሁ ወተዓላ ምስክሬ ነው። አላቃትም። ፎቶ ተልኮ ፎቶዋንም የላከችልኝ በቅርብ ነው ያየሁት ማለት ነው። ከዛ ምን አደረገ? ይኸውልህ መንሱር ምን አደረገው? ተወሰነ አይደለም በሐራጅ ቤቱ 30 ምናምን ሚሊየን የሚሆን 40 ሚሊየን የሚሆን ሽጬ እኩል እካፈላለሁ አለ ልጁ ማለት ነው።
ይህን እንደዚህ ሲያደርግ ቤተሰብ አሁን ኡስታዝ ነው የምትዩ፣ ታዋቂ ሰው ነው የምትዩ ሰው ለምን አይከለክለውም?
ደወልኩኝ።
ህሊናዊ
አሁን ልንገርህ፣ ልክ ይሄን ነገር ደወልኩኝ፣ አገኘሁት፣ ኡስታዙን አዋራሁት። Okay በሽምግልና ይሄን ነገር እንይዛለን አለኝ። ጠብቂኝ አለኝ። ከረመዳን በፊት አወራሁት፣ ጠበቅኩትኝ። ረመዳን ወጣ። ረመዳን በወጣ በሳምንቱ 6 ወር ጾማችንን ስንጨርስ okay ምን ላይ ደረሳችሁ ብዬ ደወልኩለት። አያነሳም። Text ጻፈልኝ። የምችለውን ያህል ይሄን ያህል ብር ለወንድሜ ልኬለታለሁ፣ ይሄን ያህል ብር አድርጌላቸዋለሁ፣ ይሄን ያህል ብር ሰጥቻቸዋለሁ፣ የምችለውን ያህል እየሞከርኩኝ ነው። እሺ መጨረሻው ምንድን ነው? መጨረሻ ላይ ምን እንዳለኝ ታውቃለህ? በጣም ያዘንኩት ወላሂ ነው የምልህ። እንዲህ በደል ቤትህ ውስጥ ተፈጽሞ አንተ ተሰሚነት እያለህ ሄደህ ወንድምህ ላይ ምንም ማድረግ ባትችል ሄደህ እኮ ፍርድ ቤት ወንድሜ ይሄ ነገር አይገባውም፣ የሰው ገንዘብ ነው፣ የእሱ ገንዘብ አይደለም ብለህ ልትመሰክር ሲገባ ምን አለኝ? አላህን ስብሐነ ወተዓላ የምትፈሪ ከሆነ፣ ቀብር አለብኝ ብለሽ የምታስቢ ከሆነ፣ እነሱ የሰሩት ግፍ ሳይረዱ እኔ ለዚች ልጅ ሐቅ መቆሜን ምን አለኝ? አላህን ስብሐነ ወተዓላ የምትፈሪ ከሆነ፣ ቀብር አለብኝ የምትይ ከሆነ የኔን ስም እንዳታነሺ አለኝ። እሺ።
ኢና ሊላሂ ወኢና ኢለይሂ ራጂዑን። ምን አይነት ተአምር ነው የተፈጠረ ያለው?
አላህ ስብሐነሁ ወተዓላ ምስክሬ ነው መንሱር፣ ያለቀስኩበትና ያልጠበቅኩት መልስ ስብሐነክ ነው ያልኩትኝ። በቃ አንተ
ውጪ ከዚህ ነገር ነው የምልሽ ወይስ ምንድን ነው? ምን አለኝ ያልሽኝ?
ጥያቄ ልጠይቅህ
ምን አለኝ ነው ያልሽኝ?
መንሱር አንድ ጥያቄ ልጠይቅህ። አንተ ሰው ዘንድ ስምህ መነሳቱ ነው የሚያሳስበው ወይስ ጀለ ጀላሉሁ ስብሐነሁ ወተዓላ የሚያየው ቀን ከሌሊት የሚያስጨንቀው?
እንዴ ይህን ህሊናው እያወቀ እንደዚህ አይነት አለመሆኑን፣ ንብረቱ የእሷ መሆኑን እያወቀ የገዛ ወንድሙ ደግሞ
ለራሴ ብሎኛል። ለራሴ ኡስታዙ ለራሴ ብሎኛል። ንብረቱ አይደለም፣ አይገባውም፣ ሐቋ ነው። እቺ ልጅ ያላረገችው ኸይር ነገር የለም፣ ተበድላለች፣ በደል ደርሶባታል። ለራሴ ብሎኛል ኡስታዙ። ውሸት አይደለም ይሄ።
ይሄን ነገር ህሊናው እያወቀ ከዚህ ነገር ውጪ ወይ ደግሞ እንደዚያ ነገር አትናገሪ ማለት ራሱ ሰውየው ራሱ involvement አለበት ማለት ነው እዚህ ነገር ላይ።
በረካ ሁንልኝ፣ ስሜን እንዳታነሺ አላህን የምትፈሪ ከሆነ ሲለኝ ምንድን ነው መልስ የሰጠሁት? እኔ እኮ ልጅቷ ዘመዴ አይደለችም፣ የአክስቴ ልጅ አይደለችም። አብሬያት ተቀምጬ አውርቼ አላውቅም። ለአላህ ስብሓነሁ ወተዓላ ብቻ ብዬ እህቴ faint ሰርታ ሆስፒታል ተኝታ ታሪኳን ሰምቼ ዝም ብል አላህ ስብሓነሁ ወተዓላ ሐቅ መሆኑን አረጋግጠሽ ለምን ዝም አልሽ ብሎ ይጠይቀኛል ብዬ ነው እዚህ ውስጥ የገባሁት። መንሱር ገባህ?
አዎ አሁን ምንድነው መሰለሽ የእሱን ስም እዚህ ቦታ አታንሺ፣ በውስጥ ንገሪኝ፣ እኔም አናግረዋለሁ።
አላነሳም።
በእንደዚህ አይነት ጉዳይ ላይ specially የዲኑ ውስጥ ያሉ ሰዎች ሆነው በእንደዚህ አይነት ነገር የሚፈጠር ከሆነ ይሄ ለእኛም ለክብራችንም ለዲናችንም ወላሂ በጣም ከባድ ነገር ነው። በግል ማነጋገር ነው ያለብን።
ወንድምየውም የእሱን ስም ተጠቅሞ ነው ገባህ ይሄንን ነገር የሰራው። የፈለገ እኔ ወንድም ይኖርሃል።
አንድ ጥያቄ እርግጠኛ ሆነሽ መልሽልኝ።
ወንድምየው በዚህ ጉዳይ ላይ ምንም አይነት involvement or ደግሞ ለምሳሌ ከዛኛው ጋር ስትጣላ እሷ ምናልባት ይሄኛውን real ልታደርገው ፈልጋ ወይንም ደግሞ የሆነ involvement ካለ የእሱ ገንዘብ የወጣበት አንድም ነገር እንደሌለ ይሄ ታዋቂ የምትዩ ሰው ያውቃል።
ራሱ ለራሴ ብሎኛል ነው የምልህ። ያውቃል። እማወራ እስካሁን ያወራሁ ያለሁት ማለት ነው ኡስታዙ ለእኔ ያለኝን ነው እየነገርኩ ያለሁት። እሷ ያለችኝን ሳይሆን ራሱ አዎ ሐቋ ነው፣ አዎ ይገባታል፣ አዎ የምችለውን ያህል ጥሬያለሁ፣ አዎ ይሄ ንብረት ለሱ አይገባውም። እራሱ ያለኝን ውሸት አይደለም ማወራው። አላህ ያየለን ሱብሓነሁ ወተዓላ። ግን ያስደነገጠኝ shock ያደረገኝ ምንድን ነው?
ልክ ነው።
Shock ያደረገኝ
እስካሁን ያለው ነገር በቂ ስለሆነ ምን ይሆናል መሰለሽ፣ አሁን እንደዚህ አይነት ነገሮች ወደ በተለይ እስልምና አባት ከሆነ ይሄ ሰው ዲን ውስጥ ዳዋ የሚያደርግ ሰው ከሆነ ይሄ በጣም ከባድ ነገር ነው። ሕሊናው እያወቀ ይህን ካደረገ ትንሽ follow ለሚያደርገውም ሙስሊሙም ሂዶ ነገ ዳዋ ለሚያደርገውም ሰው ቀላል ነገር አይደለም። እንደዚህ አይነት ነገሮች እኛ ጋር ቢፈጠሩ ብዙም still ሐቅ ነው፣ ወንጀል ነው፣ የውመል ቂያማ ሊያስጠይቀን ይችላል። ነገር ግን በተለይ የእስልምና አስተማሪ ከሆነ ይሄ ሰው ስሙ ከተነሳ ከሚጠበቀው በላይ ከባድ ነገር ነው። ለዲኑም ራሱ ጥሩ አይደለም፣ አይደለም personality ው። ስለዚህ ይህን ጉዳይ ለእኔም ትነግሪኛለሽ ማንነቱን፣ ከዛ እኔም ደውዬ አነጋግረዋለሁ። Solution የማይሰጥሽ ከሆነ ተባብረን ወደ እንትኑ ነው መሄድ ያለብን እንጂ ይሄ totally
መንሱር፣ አንድ ነገር ልንገርህ፣ አንድ ነገር ልንገርህ። እዚህም ውስጥ ቁጭ ብለው ሊያዳምጡ ይችላሉ። ምክንያቱም እኔ already ፌስቡክ ላይ ተናግሬያለሁ። በደንብ አዳምጠኝ መንሱር። Already ፌስቡኬ ላይ መልእክቱን አስተላልፌያለሁ። አሁን እየነገርኩ ያለሁት ምንድን ነው፣ ጠበቅኩኝ። በህግ ደግሞ የሚቻለውን መንገድ እንዲሄድ የቻልነውን ያህል እያደረግን ያለ ነው። ግን ማወቅ ያለብህ ማለት ነው እኔ ዝም ብል እንኳን ዝም የማይሉ ሰዎች አሉ። ግን ምንድን ነው ይሄንን ነገር ቆይ በሰላም ያልቃል ብዬ ይዤ ነው ያለሁት። ገብቶሃል አይደለም መንሱር? ይሄ serious matter ነው። እነከሌ ይናገራሉ ብለህ ሐቅን ደብቅ የሚል እስልምና የለንም። ግፍ ተፈጽሞ እነከሌ እንትን እንዳይሉ ብለህ ሸፍነህ እለፍ የሚል የለም። ሐቅን ይዘህ ረሱል ዓለይሂ ሰላቱ ወሰላም ያስቀመጡልን ሐቅ ይዘህ በሐቅ ቆመህ ለሐቅ እንድትሞት ነው። ሐቅ ደግሞ የሚጀምረው ከራስህ ቤት ነው የሚጀምረው።
እኮ አሲያ ወንድሞቹን የገዛ ዘመዶቹን ለማገዝ ብላ ነው እንጂ እንደዚያን risk ውስጥም የገባችው ለነሱ ወይ ደግሞ ይሄ ሰው አሁን የምትዩ ሰው ትልቅ ስለሆነና ታዋቂም ስለሆነ በሱ ነው ማለት ነው። አይሽ ይሄ ነገር የተፈጠረባት እሷ ላይ ራሱ።
እሷ ታዲያ እሷስ እሱም ይኸውልህ፣ እሱም ወንድምየውም እሱን ወንድምየውን ተማምኖ ሊሆን ይችላል እንደዚህ አይነት ግፍ የፈጸመው፣ ገባህ? አንድ ማለት ነው። እሷ ደግሞ ይሄንን ኸይር ነገር ያደረገችው ኸይረኛ ቤት ገባሁ፣ ገባህ፣ ኢማም ቤት ገባሁ ብላ ወንድምየውን አስባ ነው። ያልነገርኩ ብዙ ነገሮች አሉ። እጄ ላይ ያሉ receipt ኦች፣ ትልልቅ amount ብሮች ነው የምነግርህ። በዶላር ነው የማወራው መንሱር፣ ዝም ብዬ አይደለም የማወራው። ይሄንን ስናገር በግራና በቀኜ መላይካዎች አሉ የሚጽፉ። እስልምና ላይ እኔ ባላቃት የእህትህ ህመም የወንድምህ ህመም እንደ ራስህ ካላመመ ከኛ አይደለም ነው ያሉት ረሱል ዓለይሂ ሰላቱ ወሰላም። እቺ እህታችን የቲም ናት። አንድ በሉ ሁለት ወንድም የላትም እንጂ ወንድም ቢኖራት ጉዳዩን ዝም አይልም። የሚገርመው ነገር ያሳቀኝን ነገር አንድ ነገር ልንገርህ፣ ለእኔ ያለኝን ኡስታዙ ማለት ነው። አንቺ እንኳን ማነሽ ብለው ስለ አንቺ ማጣራት ውስጥ ገብተዋል። በጣም ከባድ ናቸው እህቴና ወንድሜ አላለኝም።
እንደዚህ አይነት ነገርማ መፍራት የለብሽም። ምንድን ነው የሚያጣራው?
I was shocked። እነሱ ከባድ ናቸው ስትል ከነሱ በላይ እኮ ከባዶች ሰዎች አሉ አልኩት። አልሐምዱሊላህ እኔ አባቴ
ራሱ አሁን ታዋቂ የምትይው ሰው ነው እንደዛ የሚልሽ?
አላህ ምስክሬ ነው ሱብሓነሁ ወተዓላ።
ኢና ሊላሂ ወኢና ኢለይሂ ራጂዑን። እናስ ከባድ ቢሆኑ የሰው ሀቅ መበላት አለበት እንዴ?
አይደለም እንጂ እኔ እንደዛ ተብዬ እማቆ ቢገሉኝ፣ እኔ ሐቅን ከያዝኩኝ እዚህ ግንባሬ ላይ ተኩሶ ቢገሉኝ ለምን እንደሞት ከአላህ ስለሚያውቅ ሱብሓነሁ ወተዓላ። ስንት ዓመት ልኖር ነው ዱንያ ላይ? 50 ዓመት፣ 60 ዓመት፣ 60 ዓመት።